ምናሴ፣ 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 ምናሴ።
እንዴ ምናሴ፣ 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 ምናሴ! ነቃች፣ ነቃች! ምናሴ!
እማዬ ነቃች። ምናሴ! ወይ እማዬ፣ የት ነው ያለሁት?
አሞሽ ሐኪም ቤት ነው ያለሽው።
አንቺ ማነሽ?
ምን?
ወይዘሮ ሜላት አሁን ላይ ማነሽ ብላታለች ሀንዬን። ከህመሟም ነቅታለች። ነገር ግን ምንም የምታስታውሰው ነገር የላትም። አሁን ላይ እርግብ ተምቹን አግኝተዋለች። ተደብቃ ተምቹን እውነቱን እነግርሃለሁ እባክህን አገኘኝ ብላ አገኘችበት ቦታ ላይ ከባድ ነገር ተፈጥሯል። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe በማድረግ ቤተሰብ የሆኑ። ተምቹና እርግብ በጣም አደጋ ውስጥ ገቡ። ያላሰቡት ትልቅ አስደንጋጭ ነገር ገጠማቸው። ተምቹ በጣም ደነገጠ። ተምቹ አሁን ላይ ከእርግብ ጋር ተቀጣጥሮ ነበር። እናም ከተምቹ ቁጭ ብለው ለማውራትና ለመነጋገር መጀመሪያ በስልክ አወሩ። እባክህን በአካል ላገኘህ እፈልጋለሁ፣ ሁሉንም ነገር ልነግርህ እፈልጋለሁ ብላ ተደብቃ ኮፍያ ለብሳ ነበር ወደ ተምቹ ጋር የሄደችው። ሀና አሁን ላይ በጣም ያስደነገጣት ነገር አንቺ ማነሽ ስትባል ነበር። እሷ እናቴ ብላ ይህን ያህል ረጅም ሰዓት ሆስፒታል ልብስ እንኳ ሳይቀየር ለረጅም ጊዜ ተቀምጣለች። ነገር ግን አሁን ወይዘሮ ሜላት ምንም አይነት ነገር ማስታወስ እንደማትችል አሳይቶናል። አሁን ሀና የበፊቱን ጸጸት ይዘዋለች። ከዚህ በፊት እባክሽን አንቺ ነሽ ወይስ እርግብ ናት ልጄ ያለቻትን እያስታወሰኝ ነበር ስታለቅስ የነበረው። ተምቹና እርግብ በስተመጨረሻ ተገናኝተዋል። ተምቹ በጣም እንደሚያፈቅራትና ምን አይነት ጉድ ነው እያለ መጠጣት ጀምሮ ነበር። ሁልጊዜም እሷን ነው ማስታውሳት። ፎንቃ ማለት ምን ያህል ወጥመድ እንደሆነና እኛን እንዴት ይይዘናል። እድለኛ ብንሆንማ የምፈቀርናቸው ሰዎች ያፈቅሩን ነበር፣ እኛ ግን እድለኞች አይደለንም ብሎ በጣም በተደጋጋሚ እያለቀሰ ከአሴርም ጋር ተጣልቶ ነበር። በዛ ቅጽበት ነበረ እንግዲህ እርግብ ደውላ እባክህን ላገኝ እፈልጋለሁ፣ በአካል ነው ግን ማንም ሰው እንዳያይህ ብላ ኮፍያዋን ለብሳ አገኘችው። ነገር ግን ያልጠበቀችውና ያላሰበችው ነገር ነው የገጠማት። ተምቹ ምንም አይነት እንቅስቃሴ ሳያደርግ በተደብቆ ነበር የሄደው። እሷም ራሷን ደብቃ ኮፍያ ለብሳ ነበር ወደ እሷ የመጣችው። ነገር ግን ወይዘሮ ባዩሽ ሁሉን ነገር እየተከታተለቻቸው ስለነበረ የት እንደሚሄድ ስትከታተለው ነበር። ከዚህ በፊት ላስታውሳቸውና ወይዘሮ ባዩሽ አንቺ ሌባ ነሽ ብሏት ነበር። እየተከታተላችሁ ነይ ብላ ስትለው አንቺ ማለት እኮ ሌባ ነሽ፣ ስለዚህ ሌባ ማለት ሁል ጊዜ ራሱን ስለማያምን ስለሆነ ለዛ ነው ራስሽን የማታምኒው ብሏት ነበር። በዛ ምክንያት ነበር በተለይ ተምቹን አጥምዳ ያዘችው። እሱ ከጓደኛው ጋራ እየጠጣ ስለ ፍቅር ሲያወሩ ነበር። በጣም እንደተጎዳና በጣም እንደሚያፈቅራት በተደጋጋሚ ለአሴር ሲነግረው ነበር። በጣም ናፍቃኛለች እያለ አቶ መስፍን በጣም ያስደነገጠው ነገር የእርግብ ቴሌግራሟ በሞላ ፎቶዎቿ፣ የተለያዩ አድራሻዎቿን ማጠፋፋቷ ነው። ነገር ግን ፖሊሶቹ እንደደረሱባት ወይዘሮ ባዩሽን እንዲጠሩና እሷም የቤቱ አንድ አካል ከሆነች የእጅ አሻራ ምርመራ ማድረግ እንዳለባት ነግረውታል። እሱም ለባዩሽ ደውሎላት ነበር፣ ስልክ አላነሳችም። ምላሴ አሁን ላይ ሁሉም ነገር እንዳሰበው አልሆነለትም። እናቱ ስትነቃ ያስታወሰችው ምላሴን ብቻ ነበር። ነገር ግን ሀና ያሰበችው ነገር ስላልሆነ በጣም ተደናግጣለች። ምክንያቱም አሁን ላይ ትጠራኛለች ብላ የጠበቀቻት እናቷ ሀና ሳይሆን ምላሴ አንቺ ማነሽ ብላ ነው ያናገረቻት። በዚህ ምክንያት ምንም አይነት ማስታወስ አችልም። ስለዚህ እርግብ ተመልሳ ወደ እነሱ ቤት ትመጣለች። ማስታወስ የምትችለው ሀሴት እንደጠፋችና ሀሴት እንዳልተገኘች ይሄንን ብቻ ነው ማስታወስ የማችለው። ከዚያ በኋላ የተፈጠረውን እርግብም ወደ እነሱ ቤት መምጣቷን የተፈጠረውን ነገር በሞላ ረስተዋለች። በዛ ምክንያት ነው አሁን ላይ ምላሴ ብላ የጠራችው።
ለተምቹ ሁሉንም ነገር ነገረችው። እኔ እንዳልገደልኳትና እምልልሃለሁ፣ እኔ በፍጹም አልገደልኳትም። መታ ሴትየዋ በጣም ተናዳ አንቃኝ በነበረችበት ጊዜ እኔ በጣም ለማላቀቅ ሞክሬ ነበር፣ ነገር ግን ምንም አልተሳካልኝም። ከኋላ አክስቴ ማን እንደደወለላት ባላቅም ብርጭቆ የውሃ የጠርሙስ ብርጭቆ ይዛ ከኋላ በኩል መታቻት። እኔ እስካሁንም ትተርፋለች ብዬ አላሰብኩም ነበር። እኔም ምንም አይነት ገንዘብ ስለሌለኝ ወርቅና ገንዘቡን ሰርቄ ሄድኩኝ በማለት ለተምቹ ሁሉንም ነገር ነገረችው። አሁን ፈቃደኛ ከሆንክና የምታፈቅረኝ የምትወደኝ ከሆነ በቶሎ ወደ ካናዳ እንድትወስደኝ እፈልጋለሁ። ከሀገር መውጣት አለብኝ። እኔ እስር ቤት በፍጹም መግባት አልፈልግም። እስር ቤትንም ማስማትም ሆነ ማየትም አልፈልግም ስትል ለተምቹ ነገረችው። ተምቹ ምንም አይነት ነገር መናገርም አልቻለም። ምክንያቱም አንዳንድ ነገሮች አሁን ላይ የማይነገሩ በጣም ብዙ ነገሮች ስላሉ ምንም ልነግርሽ አልችልም፣ ግን መረጋጋት ይገባሻል። አንቺ ንጹሕ ከሆንሽ ፖሊሶቹ መርምረው አንቺን ይለቁሻል። አንቺ አጭበርብረሽ እዛ ቤት መግባትሽ እንጂ የሚያሳየው የሴትየዋ ግድያ ውስጥ እጅሽ ምንም አይነት ነገር ከሌለ እርግጠኛ ከሆንሽ በፍጹም እኔ በፍጹም ማንም ሰው አይነካሽም። እኔ ሁሌም ከጎንሽ ነኝ። ምንም አይነት ፍርሃት ሊሰማሽ አልቻለም። እዛ ቤት ደግሞ የወሰደችሽ እሷው የገዛ ጓደኛዋ እንጂ አንቺ አይደለሽም። ስለዚህ መጠየቅም ያለባት ራሷ እሷ ናት ሲል በተደጋጋሚ ነገራት። እሷም በጣም አመሰግናለሁ፣ በጣም ደብሮኝና የማደርገውን ነገር ጠፍቶኝ ነበር፣ ነገር ግን አሁን አጽናናኸኝ በማለት መለሰችለት። አሁን የሰረቅሽው ወርቅ ካለ ወርቁን ወደ ባለቤቱ ካልሸሽው መልሽ፣ ምንም አይጠቅምሽም። ሌላው ይሄንን ከመለሽ ሌላው ክስ ደግሞ ወደኋላ ይቀራል። ምክንያቱም አሁን ላይ አንቺ እንደገደልሻትና ለመግደል ሙከራ ያደረግሽው አንቺ እንደሆንሽ በተደጋጋሚ እየተወራ ነው። ስለዚህ ራስሽን ለማጽናት ሲባል ግዴታ እጅሽን ለፖሊስ መስጠት ግድ ይልሻል ሲል ተምቹ አላት። እሷም ምን እያሰብክ ነው? ፖሊስ ጣቢያ እኮ መመለሻ አይደለም እዛው መቅሪያ እንጂ እኔ በፍጹም አልሄድም በማለት ራሷን ለማጽናናት ሞከረች። ተምቹም ምንም ሀሳብ አይግባሽ አላት። ወይዘሮ ሜላት አሁን በደንብ ተሽሏታል። ነገር ግን ሀና ማናት የሚለውን ነገርና የበፊት ልጆቿን እንጂ ምንም አይነት ነገር አታስታውስም። ሀሴት የሚለውን ነገር ብቻ ታስታውሳለች እንጂ ሀሴት እንደመጣችና እንዳገኘቻት እንዲሁም በፍጹም ቤት እንደገዛችላት የምታስታውሰው ነገር የለም። ነገር ግን ቤቱ በራሷ ስም ነው። ሱቅም ሁሉ ነገርም በስሟ ነው ያደረገችው። እርግብ ምንም ስላልተዋጠችላት ይመስለኛል ይሄንን ያደረገችው። በስተመጨረሻ አቶ መስፍን በጣም እየጮኸ ማልቀስ ጀመረ። ምክንያቱም ባለቤቱ በጣም ስለተሻላት ደስ ብሎት ነበር። አሁን ጎረቤቱ እስከሚረብሽ ድረስ በጣም ነበር የሚጮኸው። ወይዘሮ ሜላት አሁን በጣም ያስጨነቃትና በጣም ያስጠበባት ለምንድን ነው ሆስፒታል የመጣሁት ራሴ ስለምንድን ነው እንደዚህ የሚከብደኝ በማለት በተደጋጋሚ ትሞክራለች። ነገር ግን ቤት ያሉት ማንም ሰው ሊነግራት አልፈለገም። ተምቹ በስተመጨረሻ በእርግብ ፍቅር ብን ብሎ እሷን ፍለጋ ሄደ። ከነ ቆሻሻዋ ከነ ማንነቷ ሁሉን ነገር አፍቅሯታል። ነገር ግን እርግብ ታፈቅረዋለሁ የሚለው ነገር አሳሳቢ ነው። ምክንያቱም እርግብ ገንዘብና ገንዘብ ነው። ስለዚህ ገንዘብ እስካልሰጣት ድረስ ልትፈታው 100 እንዳይሆንም 100 ፈታ ልታገባ የምትችል ሴት ናት። ይሄን ነው አንዳንድ ጊዜ አሁን ላይ ወይዘሮ ሜላት በጣም ተሽሏታል። ወደ ቤቷ እንዲወስዷትና ነገር ግን ከባድ እንክብካቤ እንደሚያስፈልጋት በጣም መንከባከብ እንዳለባቸው ዶክተሮቹ በተደጋጋሚ ተናገረ። አቶ መስፍን ያልተዋጠለን ነገር አለ። ምክንያቱም እርግብ ብቻዋን ይህን ያህል ደም እስከሚፈሳት ድረስ ልትመታት ወይም የግድያ ሙከራ ልታደርግባት አልችልም። ግን የሆነ ያልገባን ነገር አለ። ፈጣሪ ግልጽ ያርገው እንጂ በፍጹም ይሄ ሊሆን አይችልም። አሁን ላይ ወይዘሮ ባዩሽ መታይታታለች። አቤት ሄዳ በጣም ጥሩ ጤነኛ ላይ እንዳለችና በጣም ስትስቅ ስትጫወት አየች። ወይዘሮ ባዩሽ በጣም ተቃጠለች፣ በጣም ተናደደች። አሁን ላይ ባዩሽ በአንድ በኩል እርግብ ወርቅና ገንዘብ በጣም ብዙ ገንዘብ ሰርቃለች፣ አሁን ሁሉንም ነገር ታሸሸዋለች በማለት ስጋት ላይ ይዟታል። በአንድ በኩል ደግሞ ሌላ ሰው። ውድና የተከበራችሁ የቻናሌ ቤተሰቦች ቻናሌን like፣ subscribe በማድረግ ቤተሰብ የሆኑ እወዳችኋለሁ። በያላችሁበት